እሁድን በኢቢኤስ እንደቀጠለ ነው። ወደ ቀጣዩ ፕሮግራማችን ስንተላለፍ ደግሞ ስለ አበባ።
አዎ፣ አበባን እንግዲህ በተለየ መልኩ የምትሰራ እንዴት ልጅ ነው እዚህ ጠርተን የምናወራው። እንግዲህ እኔ ሳስበው ለአካባቢ ጥበቃም የሚጠቅም ይመስለኛል። በወረቀት በተለያዩ ነገሮች እንደገና መልሰህ ለጥቅም ላይ መዋል። እንግዲህ አበቦቻችን እንዲህ እንዳማረባቸው ደግሞ በሌላ ቅርጽ እነዚህ ተፈጥሮዎቹ ናቸው። እንግዲህ በሰው ሰራሽ ነገር ደግሞ የምናያቸው ይመስለኛል።
ያ በወረቀት ነው።
ከእሷ ጋር ትንሽ ቆይታ እናደርጋለን።
ባለፈው አቅርበን ነበር አለ ማን እንግዳ ነበረ እንደዚሁ በአሸዋ ስዕል የምትል በጣም የሚደንቅ ነው።
ስዕል
እሱ በጣም አሪፍ ነበረ።
አዎ፣ እንግዲህ እሑድን በኢቢኤስ ላይ ያልታዩ የተደበቁ ቢወጡ ደግሞ ብዙዎችም ደግሞ ኧረ እኔም እኮ ይሄ ለካ ችሎታ ነው እኔም ልምጣ የሚሉም ካሉ ደስ እያለን ነው አዳዲስ ችሎታዎች በደንብ በሚገባና እሑድን በኢቢኤስ ላይ እንግዲህ ብዙ አዳዲስ ችሎታዎች ለማምጣት እንሞክራለን።
እንቀበላለን።
ጥሩ ጥሩ ነገሮችም ደግሞ አብረን እናያለን። ስለዚህ
ማየት ማመን ነው። አብረን መልካም ጊዜ።
እሁድን በኢቢኤስ ነው አሁንም እየተከታተላችሁ ያላችሁት። እሁድን በኢቢኤስ ላይ እንግዲህ የተለያዩ የስራ ፈጠራዎች፣ ችሎታዎች ሁሉም እንደየአቅሙ እንደየደረጃው በእጁ የሚሰራቸው የእጅ ስራ ውጤቶችንም እዚህ ጋር እያመጣ እናሳያችኋለን። ዛሬም አንድ እንግዳ አለችኝ። ሀና ተስፋዬ ትባላለች። በወሎ ዩኒቨርሲቲ የአራተኛ ዓመት የ civil engineering ተማሪ ናት። የምትሰራልን ነገር ከትምህርቷ ጋር አይገናኝም፣ ግን ቆንጆ ነገር አይቻለሁ። አብረን ብናየው ነው የሚሻለው። በወረቀት አበቦችን ትሰራለች። ውጤቱን አብረን ነው የምናየው። እንኳን ደህና መጣሽ ሀና።
እንኳን ደህና ቆየሽ።
ቀለል ያለ አበባ ትሰሪልናለች። ከዛም ደግሞ እናወራለን።
እሺ።
እሺ፣ ምን በማድረግ ነው የምትጀምሪው?
ቅጠል ከላይ ጽጌረዳዎቹን በመስራት ልጀምር።
እሺ።
እሱን ለመስራት 10 በ10 ሴንቲሜትር የሆነ አራት እንደዚህ አይነት የተቆረጠ አበባ ያስፈልገናል። Color መቀየር እንችላለን።
የተቆረጠ ወረቀት።
ወረቀት አሁን እንደዚህ አይነት የተቆረጠ ወረቀት ያስፈልጋል። በተጨማሪ ቅጠሎችን ለመስራት ሁለት 5 በ15 የሆነ እንጠቀማለን እና ደግሞ ለግንዱ ሁለት ባለ 5 በ30 የሆነ እዚህ ላይ የምንጠቀልለው ይሄኛው ጋዜጣ ነው።
የ civil engineering ተማሪ ነሽ።
አዎ።
ከትምህርትሽ ጋርም አይገናኝም፣ ግን የተሰጥኦ ወይም ደግሞ የፍላጎት ጉዳይ ይኖራል። እንዴት ጀመርሽው?
ከሰፈር ወደ site ሲሄድ ነበረ ቪዲዮዎች ሸገር ባስ ላይ የምከታተለው እና አንድ ጊዜ የሆነ የወረቀት አበባ አሰራር እንትን አሉ አሳይተው ነበርና ከዛ ላይ ነበር ያየሁት ነው የጀመርኩትኝ።
በአንድ ጉዞ እንግዲህ የተከፈተች
ባለውለታዬ ነው ማለት ነው ሸገር።
ተመለከትሽ ነው ይሄን ጀመርሽው። እቤት ገብተሽ ሞከርሽው?
እቤት ገብቼ ሞከርኩትኝ አበባ ሆነ እና በጣም ተገረምኩኝ። ቤትም አበረታቱኝ። ከዛ እስቲ በሁለተኛው ቀን ምናምን ለምን ይሄን ነገር ወደ ብር አለውጠውም ብዬ ወደ መገናኛ አካባቢ ሞሎች ላይ ይዤ ሄድኩኝ እና ያው ስኬታማ ሆንኩኝ፣ ተሸጠልኝ። ከዛ በመቀጠል ብዙ መስራት ጀመርኩ ማለት ነው፣ እያሻሻልኩኝ ሌሎች ቪዲዮዎችንም በማየት።
ምን ያህል ጊዜ ሆነሽ?
መሸጥ ከጀመርኩ 2 ወር ሆኖኛል። ቤት ውስጥ ዝም ብዬ ግን ሞክር ነበር ከዛ በፊት።
የተፈጥሮ አበባዎች እኛ ሀገር ይመረታል። ብዙ የአበባ እርሻዎች አሉ። ሰዎች የተለያየ ምርጫ ይኖራቸዋል። በላስቲክም የሚሰሩ አበቦችም ይኖራሉ። በወረቀት ሊጀምር ስትይ አንቺ እንግዲህ ምን ምን አይነት ጠቀሜታ ይኖረዋል ብለሽ አሰብሽ?
ማለት አካባቢን ከሚበክል ጋዜጣዎች፣ የተነበቡ ጋዜጣዎች አሉ። እነኛን በመጠቀም አሁን እየሰራው ነው። በተጨማሪ ደግሞ እነኚህ አዲስ just የተገዙ ወረቀቶች ናቸው፣ ራሳቸው color paper ኦች ናቸው እና አሁን ምን አስቤያለሁ፣ ጋዜጦችን በማቅለም የራሴን color ፈጥሬ እንደዛ መስራት ፈልጌያለሁ። በተጨማሪ ደግሞ ቢሮዎች ላይ አሉ ተጠቅመው የሚጣሉ ወረቀቶች ማለት ነው እና እነኛን እንደገና ለመጠቀም መልሶ ለመጠቀም አበባ ሆኖ እንዲመጡ ሃይላንድ እና ፔስታሎችን እንደዛ ለመስራት እቅድ ላይ ነኝ አሁን።
እሺ፣ እንግዲህ አንድ ነገር ስትጀምሪው ደስ አለሽ፣ አየሽው፣ ለምን ይሄን ነገር አልሞክርም አልሽ። ስትሞክሪው የሆነ ነገር መጣ፣ ከዛ በኋላ ወደ ገንዘብ ተቀየረ።
ትክክል።
እስከምን ድረስ አርቀሽ ታስቢዋለሽ?
እንግዲህ አሁን አበቦቼ ለሰርግ፣ ልደት፣ ሰርግ ላይ በእጅ የሚያዙና መድረክ ነው እስካሁን እንትን ያልኩትኝ።
በተጨማሪ ደግሞ ለልደት ይጠቀሙባቸዋል። ቁጥሮችም አሉ በዛ የሚሰሩ፣ ለቤት ማስዋቢያ እንገለገልበታለን ማለት ነው። አሳድገዋለሁ ብዬ አስባለሁኝ። በተጨማሪ ስልጠናዎችን በትምህርት ቤትና እንዴት ነው ሴቶች እንደዛ አስቤያለሁኝ። እስከዛ ድረስ አስቤያለሁ ለመስራት።
እስቲ ምን ያህል ደቂቃ እንደሚፈጅብሽ በዛው እናያለን። አሁን ለሰርግ ሲታዘዝ አበባ በጣም ብዙ ነው የሚፈለገው።
አዎ፣ በጣም ብዙ ጊዜ ይፈጃል።
ሰዎች አሉ የሚያግዙሽ ወይስ እንዴት ነው የምትሰሪው?
ቤት ውስጥ አዎ የሚያግዙኝ አሉ። እህቴ ታግዘኛለች፣ ሶስና ተስፋዬ። እንደውም ለበዓል 200 አበቦች ሰርቼ ነበረ ለፋሲካ ማለት ነው። እና ሶስና ተስፋዬ እና ገነት እሸቱ ሲያግዙኝ ነበሩ ቤት ውስጥ ማለት ነው። አመሰግናቸዋለሁ በዚህ አጋጣሚ።
አዎ፣ ገንዘብ እየሰራች ተካፈሏት። አይ ቆንጆ ነው። አሁን ተማሪ ነሽ፣ ጊዜስ ይሻማብኛል ብለሽ አላሰብሽም? በተለይ ወደዚህ የመጣሽው አሁን የስራ ላይ ልምምድ ለማድረግ ነው ይመስለኛል። ከእሱ ጋር እስኪ እንዴት አጣጣምሽው?
ያው በጣም ጊዜ ይፈጃል፣ ግን ከ site ስመለስ የተወሰነ ሰዓት ዲዛይን ምናምን እሰራለሁኝ፣ CAD ምናምን ማለት ነው። እና በትርፍ ጊዜ ወይ ማታ ላይ እጠቀማ እነኝህ መስራት ጀምራለሁኝ። ጊዜ ይሻማል በእርግጥ።
አበቦቻችን እንግዲህ አልቀዋል። በሚገርም ሁኔታ ባልጠበቅኩት መንገድ ቆንጆ የወረቀት ቀይ ጽጌረዳ ነው እጄ ላይ ያለው። የተለያዩ አይነት ነው ደግሞ እዚህ ጋር የማየው፣ ብዙ አይነት ነው የምትሰሪው።
ብዙ አይነት አለ። ከዚህም በተጨማሪ ሌላ አለ።
መጀመሪያ ግን በአንድ ጉዞ አይተሽ ያሻት የትኛዋ ነው መጀመሪያ የሰራሻት?
መጀመሪያ እነኚህ አይነት ነበሩ። ነገር ግን በጣም ትንሽዬ ነበረች። ወደ ገበያ ስጀምር ስሞክረው ማለት ነው። እና የሚገርምሽ ነገር በጣም የሳቁብኝም ሰዎች ነበሩ። ደስ ብሏቸውም ወደውት ደግሞ የገዙት ነበሩ። እና ከዛ ነው ማሳደግና ዲዛይኖችን መቀየር የጀመርኩትኝ።
በጣም ቆንጆ ነው። እንግዲህ ጥሩ አይነት የተለያዩ አይነት አማራጮች ናቸው ያሏት እና ሌሎች አሁን ይሄን ፕሮግራም የሚያዩ ሰዎች የኛም ዓላማ ምንድነው በየቤታቸው ቁጭ ብለው ከዚህም ሁሉ በላይ ብዙም ሀሳብ አለኝ፣ እኔም ቤቴ ውስጥ እኮ የፈጠርኩት የሞከርኩት ነገር አለ የሚሉ ይኖራሉ። ነገር ግን ወደ ገበያ ሄደው ፈላጊውን አግኝተው ገቢ ማምጣት ይችላል ይሸጣሉ የሚለውን እስካላረጋገጡ ድረስ ገንዘብ መሆን አይችልምና ይዛችሁ ውጡ፣ ድፈሩ። እሷም ያደረገችው ይሄንን ነውና ቆንጆ ነው። በርቺ።
አሁን ለሰርግ ለተለያዩ ጉዳዮች እሰራለሁ እያልሽ ነውና የሚፈልጉሽ ታዲያ የት ያገኙሽ?
Yes፣ አሁን ላይ ስልኬን ብቻ ነው ያለኝ። ቢሮ ምናምን እስቲ ቀስ ብዬ አስቤያለሁ፣ ሱቅ ምናምን ላይ እና ስልኬን
አላማችን ማበረታታት ነው። ስልክሽን ተናገሪ።
ስልኬን እናገራለሁ።
ይቻላል።
0923 31 93 36 ሀና።
ሀና ብላችሁ ደውሉላትና እነዚህን የመሳሰሉ ቆንጆ አበቦች እንግዲህ ለተለያየ ነገር ትሰራላችኋለች።
ደውሉልኝ።
በዋጋ ደረጃ አሁን የተፈጥሮ አበባ መጠቀም ፈልጋለሁ የሚል ሰው ይኖራል። ከዋጋና እንግዲህ ከቆይታም አንጻር ደግሞ ይሄ የተለየ ነገር ይኖረዋልና እሱ አያይዘሽ ንገሪ።
ምንድነው፣ የተፈጥሮ አበባ በ3 ብር በ4 ብር ሊያገኙ ይችላሉ። ነገር ግን ያንን ማጣጣሊያ አይደለም። በእርግጥ ግን ትንሽ ቀን ነው የምንጠቀምበት። እነኚህ ደግሞ በጣም ለረዥም ጊዜ መቆየት ይችላሉ። ውሃ ብቻ ነው የማይፈልጉት እና በጥንቃቄ ከያዝናቸው በጣም ብዙ ጊዜ ይቆያሉ። ዋጋቸውም ደግሞ ተመጣጣኝ ነው። Especially ደግሞ ለሰርግ በጣም ብዙ ወጪዎች ይኖሩብናል እና እነኚህን ብንጠቀም ደግሞ ከወጪም አንጻር ከቆይታም አንጻር እንደዛ ማየት እንችላለን ማለት ነው።
የተሻሉ ናቸው።
የተሻሉ ናቸው።
ስለዚህ ሀሳባችንን ይዘን ወደ ገበያ ስንወጣ ደግሞ ለወረቀት አበባ የሚልም ይኖራል። ግን ጥቅሙን ይኸው እየነገረችን ነው። የተሻለ ቀን መጠቀም ይቻላል። ችሎታንም ጥበብ ነው። ይህ ደግሞ አዎ እናበረታታለን። በጣም ቆንጆ ጊዜ ነበረን። እዛ ጋር ደግሞ የሆነች ነገር ስታይኛለች። ምንድን ናት?
እችኛ ለኢቢኤስ ነው ያዘጋጀሁት። ሎጓችሁ ነው።
ኢቢኤስ ሎጓችን ነክቻት አላውቅም። ሎጓን ማየት ነው እንጂ። እሺ፣ እናመሰግናለን በጣም።
እኔም አመሰግናለሁ።
ቆንጆ ነው። በርቺ፣ ደስ ይለናል። እንዲህ አይነት ወጣቶች እንግዲህ በየቤታችሁ ብዙ ሰው ይኖራልና መድረኩ ክፍት ነው። ወደ እሁድን በኢቢኤስ ኑ። ሀና በጣም እናመሰግናለን።
እኔም በጣም አመሰግናለሁ። በነገሮች ላይ እነኝህ ስሰራ የምታግዘኛለች ቤት ውስጥ አክስቴ መንበረ ተክሉ በጣም አመሰግናለሁ። በጣም ታግሰኛለች ማለት በጣም አይቻል እዚህ ጋር ሲቆራረጥ ጊዜ ይፈጃል። Plus ደግሞ ቤት በጣም ነው የሚያበላሸው እና በጣም አመሰግናታለሁ። እዚህም እንዲቀርቡ ስላደረጋችሁኝ ስራዬን አይታችሁ እንትን ስላላችሁ በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። እኛም እሁድን በኢቢኤስ ነው የምትከታተሉት። ሌሎች ዝግጅቶችም አሉን። ወደ እነሱ እንለፍ።